በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ ለዚህች ቀን ለዚህ ሰዓት ስላደረሰን እናመሰግነዋለን። እግዚአብሔር አምላክ ቀሪውን ጊዜና ሰዓት ባርኮ ቀድሶ እንዲሰጠን የእርሱ ቅዱስ ፍቃድ ይሁን። ባለፉት ተከታታይ ትምህርቶቻችን ስንማማር የነበረው ስለ ሚስጥራተ ቤተ ክርስቲያን ነበር። በመጀመሪያ አምስቱ አዕማደ ሚስጥራት ምን እንደሆኑ ተነጋግረናል። እንደዚሁም በመቀጠል ደግሞ በአንድ ክፍል ጠቅለል አድርገን ሰባቱ ሚስጥራተ ቤተ ክርስቲያን በሚል ተነጋግረናል። ዛሬ እንደ እግዚአብሔር ቅዱስ ፍቃድ ስለ ሚስጥረ ሥላሴ ስንነጋገር በሚስጥረ ሥጋዌና ስለ መንፈስ ቅዱስ የተነሱ የሐሰት ትምህርቶችን አባቶች እንዴት አድርገው ያን የኑፋቄ ትምህርት መልስ በመስጠት ስህተት መሆኑን ያስተማሩበትን ትምህርት አይተናል። ሚስጥረ ሥጋዌ ራሱን ችሎ ስለተነጋገርን ዛሬ እስቲ ከሦስት አካል አንዱ አሁንም ስለ መንፈስ ቅዱስ እንነጋገር። በአሁን ጊዜ ሰዎች መንፈስ ቅዱስን መንፈስ አደረብን በማለት ወይም መንፈስ ባለንበት ቦታ ይታደላል፣ ወደዚህ አዳራሽ ወይም ወደዚህ ቦታ ኑ በማለት ብዙዎችን እያሳቱ ነውና እውነት ትክክለኛው መንፈስ ስላለ ነው ወይስ ምንድን ነው የሚለውን ነገር እስቲ እንነጋገር። መንፈስ ቅዱስ የእግዚአብሔር መንፈስ ነው። ራሱ መንፈስ ቅዱስ እግዚአብሔር ነው። ለአብም ለወልድም መንፈስ ቅዱስ ሕይወታቸው ነው። እንደዚሁም ለፍጥረት ሁሉ፣ ለሰው ልጅ ፍጥረት ሁሉ የእግዚአብሔር መንፈስ ወይም እግዚአብሔር መንፈስ ቅዱስ ሕይወት ነው። መንፈስ ቅዱስ ማን ነው የሚለውን ነገር ገብተን ወደ ውስጥ ከመነጋገራችን በፊት እስቲ ስለ መንፈስ ቅዱስ መነሻው ምንድን ነው የሚለውን ነገር አንዳንድ ነገር እስቲ እንነጋገር። በመጀመሪያ ጊዜ መንፈስ ቅዱስ ለ120ው ቤተሰብ የወረደ መንፈስ ነው። ይህም መንፈስ ሰዎች ያን መንፈስ ተቀብለው የእግዚአብሔርን እውነታ እንዲመሰክሩና እግዚአብሔር በሰማይ አለ፣ በምድርም የትም አለ፣ እግዚአብሔር የፍጥረታት ሁሉ ባለቤት ነው በማለት ያለ እግዚአብሔር የሰው ልጅ ሕልውናው አጠያያቂ እንደሚሆን፣ እንደዚሁም በምድር ላይ ሲኖር ያለ እግዚአብሔር ዋጋ እንደሌለው፣ ከሦስት አካል አንዱ መድኃኔ ዓለም ኢየሱስ ክርስቶስም ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወልዶ እንዳዳነን ለመመስከር የእግዚአብሔር መንፈስ በ120ው ቤተሰብ አድሯል። ለመጀመሪያ ጊዜ የ120ው ቤተሰብ መንፈስ ቅዱስን በመቀበላቸው የቤተ ክርስቲያን ሕልውናም አጠያያቂነቱ ቀርቶ ቤተ ክርስቲያን አሁን ባለችበት ሁኔታ ትገኛለች። መንፈስ ቅዱስ ባይወርድ ኖሮ ቤተ ክርስቲያንም ትኮሰምን ነበር፣ ትቀጭጭ ትከሳም ነበር። አሁን ባለችበት ቁመናዋ አናገኛትም። እንደዚሁም የወንጌል መስፋፋት፣ ስለ እግዚአብሔር መነገር እየሰፋ ሄደው በመንፈስ ቅዱስ አማካኝነት ነው። በረድኤት መንፈስ ቅዱስ በመውረዱ ይህንን አትርፈናል። መንፈስ ቅዱስ መነሻው ስለ በዓለ ጰራቅሊጦስ ስነጋገር፣ በዓለ ጰራቅሊጦስ ብለን ስናወራ መነሻው ፋሲካ ነው። ፋሲካ ከሌለ በዓለ ጰራቅሊጦስ የለም። ስለዚህ በብሉይም በአዲስ ኪዳኑም መነሻው ፋሲካው ነው። ፋሲካው በብሉይ ኪዳን እንደተነገረው በፈርዖን በእስራኤል ላይ በግብፅ ባርነት ሳሉ በደረሰባቸው ብዙ መከራ እግዚአብሔርን አዎ በመማጸናቸው እግዚአብሔር አምላክ የበኩር ልጄ ነው እስራኤል በማለት፣ ምክንያቱም ብኩርናቸው መጀመሪያም እግዚአብሔርን የተቀበሉት እነርሱ በመሆናቸው የበኩር ልጅ ተብለዋል። አብርሃም በግዝረት ከእግዚአብሔር ጋር ቃል ኪዳንን የመሰረተው እርሱ ነው። ብኩርናቸው ይህ ነው። የበኩር ልጄን ልቀቅ አለ። ፈርዖንም እግዚአብሔርን አላውቅም ሕዝቤንም አልለቅም አለ። እግዚአብሔር አምላክ 9 መቅሰፍት አምጥቶበት ነበር። ነገር ግን ፈርዖን አሁንም ልቡ እንዲደነድን ስላደረገው እግዚአብሔር አምላክ አልለቅም አለ። የአስረኛው መቅሰፍት ግን ሞተ በኩር ነውና እግዚአብሔር አምላክ አሁን ይለቃችኋል አለ። ሞተ በኩር መጣ። ሞተ በኩር በግብፅ በገባ ጊዜ አዎ ፈርዖን ያን ሕዝብ ለቋል፣ ያን ሕዝብ አባሮ ይሰዳችኋል ነው ያለው። በኦሪት ዘጸአት ምዕራፍ 11 ብንመለከት እግዚአብሔርም ሙሴን በፈርዖን በግብፅ ላይ ገና አንዲት መቅሰፍት አመጣለሁ፣ ከዚያም ወዲህ ይለቃችኋል፣ ሲለቃችሁም አባሮ ይሰዳችኋል አለ። ያ መቅሰፍት የበኩር መሞትን በግብፅ ባጋጠመ ጊዜ ፈርዖን ይህን አድርጓል። ይህም ሲሆን እግዚአብሔር አምላክ ንጹሕን በግ እረዱ አለ። ሲመሽም ፋሲካው ለዚህ ነው ያስፈለገው፣ የእስራኤል ልጆች ሞት እንዳያገኛቸው ነው። ስለዚህ ያን በግ አረዱ። ካረዱም በኋላ ደሙን በመቃና በጉበኑ ቀቡት አላቸው። ይህንም አደረጉ፣ ስጋውንም በሉ። ያ ቀሳፊው መልአክ መጣ፣ የእስራኤልን ቤት እያለፈ በግብፅ በሚኖሩ ከፈርዖን ከቤተ መንግስቱ ጀምሮ በኩርን እየገደለ መጣ። የግብጾች ቤት በለቅሶ ተዋጠ። እስራኤሎች ግን ያ ፋሲካው፣ ፋሲካ ማለት ማለፍ ነውና ያ መሞቱ አለፋቸው። የእግዚአብሔር መሆን ምሳሌ ይሄ ነው። ያ በግ የክርስቶስ ምሳሌ ነው። የክርስቶስ መሆን ከሞት ማለፍ ነውና አለፋቸው። አዎ ፈርዖንም ያን ሞተ በኩርን ካየ በኋላ ያን ሕዝብ ለቀቀ። ስለዚህ ፋሲካው ክርስቶስ በጉ ያ ንጹሕ በግ ከሞት እንዳዳናቸው መጽሐፉ ይነግረናል። መንፈስ ቅዱስ ማን ነው እስቲ የሚለውን ነገር እስቲ እንይ። መንፈስ ቅዱስ ከሶስት ቅዱስ አንዱ ቅዱስ ነው። ቅዱስ ማለት ልዩ፣ ንጹሕ፣ ክቡር ማለት ነው። መንፈስ ቅዱስ እግዚአብሔር ነው። ትንቢተ ኢሳይያስ 48:16 ብናይ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል አለ። ጌታ እግዚአብሔር ያለው አብን ነው። ፍጻሜው ግን ለመድኃኒታችን ለኢየሱስ ክርስቶስ ነው። መንፈሱ ያለው እግዚአብሔር መንፈስ ቅዱስን ነው። ስለዚህ እግዚአብሔር መንፈስ ቅዱስ፣ መንፈስ ቅዱስ እግዚአብሔር ነው። የዮሐንስ ወንጌል 4:24ን ብናይ እግዚአብሔር መንፈስ ነው ይለናል። መንፈስ ቅዱስ እግዚአብሔር ተብሎ ይጠራልና። ስለዚህ አንደኛው መንፈስ ቅዱስ ማን ነው ካልን ከሶስት ቅዱስ አንዱ ቅዱስ ነው። ሁለተኛ መንፈስ ቅዱስ ሰራጺ ነው። መንፈስ ቅዱስ ከአብ ብቻ የሚሰርጽ ነው። ሌሎቹ እንደሚሉት ሌሎች እምነቶች ከአብና ከወልድ ይሰርጻል ይላሉ። ይህ ግን ስህተት ነው፣ ወይም የኑፋቄ ትምህርት ልንለው እንችላለን። መንፈስ ቅዱስ የሚሰርጸው ከአብ ብቻ ነው። የዮሐንስ ወንጌል ምዕራፍ 15 ቁጥር 26ን ብናይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ነው ያለው። ከአብ የሚወጣ ነው ያለው። ስለዚህ መንፈስ ቅዱስ ሰራጺ ነው።
የማቴዎስ ወንጌል ምዕራፍ 28:19ን ብናይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያድርጓቸው ይላል። ስለዚህ መንፈስ ቅዱስ ሰራጺ መሆኑን እንደዚሁም መንፈስ ቅዱስ እግዚአብሔር መሆኑን መጽሐፉ ይነግረናል። ይህን ካየን መንፈስ ቅዱስ ሌላ ፈጣሪ ዓለማት ገባሪ ዓለማት መሆኑን ይነግረናል። ያለ መንፈስ ቅዱስ አንዳች የሆነ የለም። ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ብናይ የእግዚአብሔርን መንፈስ በውኃ ላይ ሰፎ ነበር ይለናል። ያ የእግዚአብሔር መንፈስ የተባለው መንፈስ ቅዱስ ነው። መዝሙረኛው ዳዊትም 32:6 ላይ እንዲህ ይለናል፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸውም ሁሉ በአፉ እስትንፋስ ይለናል። በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ እሳታውያን መላእክት የሆኑ እኛ ሰዎች የጸና መንፈስ ቅዱስ እነዚህ ሁሉ ላይ ያሉት በሰማይ የምናያቸው የእግዚአብሔር ቃል በሰማዮች ጸኑ፣ ሰራዊቶቻቸው የሚላቸው መላእክቱን ነው፣ በሰማይ ያሉትን ነው። ስለዚህ መንፈስ ቅዱስ ገባሪ ዓለማት ፈጣሪ ነውና ኢዮብም እንዲህ ይለናል፣ በመንፈሱ ሰማያት ውበትን አገኙ ይለናል። አዎ ሰማያት ውበትን አግኝተዋል። ከዋክብቱን ስናይ፣ ጨረቃውን ስናይ፣ ሰማይ በፀሐይ ደምቃ ስናይ ይህ ሁሉ የሆነው በመንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ አምላክ ነው፣ እግዚአብሔር ነው። አሁን ግን አሁን ባለንበት ዘመን እንድነጋገር የፈቀድኩትና እግዚአብሔር እንደወደደ እንድነጋገር እግዚአብሔር የተናገረኝ ይህ ነው። መንፈስ ቅዱስ ሰዎች መንፈስ ቅዱስን ብዙ ይሉታል። የመንፈስ ቅዱስ ፍሬዎችና የመንፈስ ቅዱስ ጸጋዎች እንላለን። የመንፈስ ቅዱስ ፍሬ ስንል ፍሬዎቹ ብዙ ናቸው። እንደዚሁም የመንፈስ ቅዱስ ጸጋ ብዙ ነው። ሰዎች የእግዚአብሔር መንፈስ አደረብን በማለት ብዙ ሲያደርጉ እናያለን። አዎ የእግዚአብሔር መንፈስ አድሮብናል፣ በልሳን መናገር እንችላለን። እንደዚሁም ክፉ መናፍስትን ማስወጣት እንችላለን። የተቸገረም ከችግሩ እንዲወጣ እኛ ጋር ባለው መንፈስ ይህን ሁሉ እንችላለን በማለት ብዙዎችን ወደ እነሱ እንዲቀርቡ በማድረግ ብዙዎቹን አስተዋል። የሰው ልጅ ደካማ ነውና ካለው ስጋዊ ድክመቱ እንዲላቀቅ ስለሚፈልግ በመንፈስ ይደረግልሃል ሲባል ያቺ ያሳደገችውን ቅድስት ቤተ ክርስቲያን ልጅነት ያገኘባትን ቤተ ክርስቲያን ትቶ ወደዛ አዳራሽ ይሄዳል። ይህም ጥፋት ነው። እስቲ እውነት የመንፈስ ቅዱስ ፍሬዎች ብለን ስንል እነማን ናቸው? እስቲ እንያቸው። የመንፈስ ቅዱስ ፍሬ የምንላቸው ፍቅር ይለዋል ጳውሎስ ሲናገር። አዎ በመልእክቱ ሲናገር ምን ይላል? የመንፈስ ቅዱስ ፍሬ ግን ይላል ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃትና ራስን መግዛት ይላል። ይህ የመንፈስ ቅዱስ ፍሬ እውነት እነሱ ጋር ያለው መንፈስ እውነተኛው መንፈስ ከሆነ እነዚህ አሁን የጠቀስናቸውን የመንፈስ ቅዱስ ፍሬ የምንላቸው የትኛው ይሆን ያላቸው? እውነት ፍቅር አለ? እውነት ሰላም አለ? እውነት የዋህነት አለ? እውነት ትዕግስት አለ? እውነት ቸርነት አለ? የአንዱን እምነት እየሰደቡ አዎ ያ እምነት እንዲህ ነው፣ ድንግል ማርያም እንዲህ ናት፣ ቅዱሳን እንዲህ ናቸው ብሎ እየተሳደበ የአውሬው መንፈስ ነው በሰማይ ያሉትን ሊሳደብ አፉን ከፈተ ይለናል ዮሐንስ በወንጌሉ። እግዚአብሔር አምላክን የእሱ የሆኑትን እየሰደቡ የመንፈስ ቅዱስ ፍሬ እውነት ትክክለኛው መንፈስ አድሮባቸው ቢሆን ያ ፍሬ እነሱ ላይ ይታይ ነበረ።
ፍሬ የላቸውም፣ ከስራቸው ታውቋቸዋላችሁ ነው የሚለን እግዚአብሔር። ስለዚህ ያ ፍሬ እነሱ ጋር ሳይኖር መንፈስ ቅዱስ አድሮብናል በማለት በልሳን እንናገራለን ይላሉ። ይህ ሁሉ ስህተት ነው። ምክንያቱም መንፈስ ቅዱስ የመንፈስ ቅዱስ ጸጋዎች እስቲ እንያቸው። የመንፈስ ቅዱስ ጸጋዎች መንፈስ ቅዱስ አንድ ነው። ነገር ግን ለአንዱ ጥበብን መናገር፣ ለአንዱ እውቀትን መናገር፣ ለአንዱ የመፈወስ ስጦታ ይሰጠዋል። በልዩ ልዩ አይነት ቋንቋም መናገር ወይም በልሳን መናገር በመንፈስ ቅዱስ ይሰጣል። ነገር ግን እውነት ያ መንፈስ ሐዋርያቶች እኮ መንፈስ ቅዱስን ተሞልተው በልሳን ተናግረዋል። በልሳን ግን ሲናገሩ ምንድን ነው ያሏቸው? ከተለያዩ አገራት ነው የመጡት። ሐዋርያቶች ሲሰብኩ የተለያየ ቋንቋ የሚችሉ ሰዎች ተሰበሰቡ። ነገር ግን ሐዋርያቶች የሚናገሩት በዕብራውያን ነው። በዕብራዊ ቋንቋ ነው የሚናገሩት። ሲናገሩ ግን ለእያንዳንዱ መንፈስ ቅዱስ እየቀየረ ያቀብላቸው ነበረ። መንፈስ ቅዱስ ማለት ያ የማናውቀውን ቋንቋ ተረድተን ስለ እግዚአብሔር እንድንመሰክር የሚያደርገን ነው እንጂ ትርጉም የሌለውን ቃል እንድንናገር አያደርገንም። አሁን በፕሮቴስታንቱ ዓለም በመንፈስ ተሞልቻለሁ፣ ልሳን እናገራለሁ በማለት ትርጉም የሌለውን፣ ልሳን ማለት ቋንቋ ነው። ለምሳሌ እኔ የኦሮምኛ ቋንቋ አልችልም። መንፈስ ቅዱስ ግን ቢገልጽልኝ፣ አዎ በመንፈስ ብሞላ ያንን ኦሮምኛ ቋንቋ ልክ እንደ አፍ መፍቻዬ አድርጌ በመናገር ስለ እግዚአብሔር እመሰክራለሁ። ሰዎች መንፈስ ቅዱስ ሞላብን በማለት ትርጉም የሌለው ቃላት ነው የሚናገሩት። እውነት የእግዚአብሔር መንፈስ ሲያድርብን፣ እውነተኛው የእግዚአብሔር መንፈስ ካደረብን የተለያዩ ቋንቋዎችን በመናገር ስለ እግዚአብሔር እንድንመሰክር ያደርገናል እንጂ ያ ትርጉም የሌለውን ቃላት በመናገር ሰዎች መንፈስ ቅዱስ የሚያደናብር አምላክ አይደለም። ሰዎች ከአዳራሽ ሲወጡ ግራ በመጋባት፣ አዎ ያ በመንፈስ የተናገረው ነገር ሳይረዳቸው ሲወጡ ወይም ይህ ነገር እንዴት ነው በማለት እኛንም ሲጠይቁ ከሰዎች ጋርም ሲነጋገሩ እንሰማለን። እውነት የእግዚአብሔር መንፈስ ያደረበት ሰው ያ የመንፈስ ፍሬዎች ያልነው በሱ ላይ ያለ ሰው የሌሎችን እምነት የሚሳደብ ወይም ንጽሕተ ንጹሐን ቅድስት ድንግል ማርያምን ከክርስቶስ ውጭ ልጅ አላት በማለት በተለያዩ ሚዲያዎች የሚያስተላልፍ መንፈስ እውነት የእግዚአብሔር መንፈስ ነው? አይደለም። ይህ የሐሳዊው መንፈስ ወይም የዲያብሎስ መንፈስ ነው። እናታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ያ ክርስቶስ ከሷ ማኅፀን ተወልዶ በመንፈስ ቅዱስ የተጸነሰውን ከዛ ሌላ ደግሞ ስጋዊ ነገር በማድረግ ስጋዊ ሩካቤ በማድረግ ሌሎች ልጅ ትወልዳለች በማለት አሁንም ከኛ ቤተ ክርስቲያን የወጣ አንድ ትዝታው ሳሙኤል የሚባል አሁንም በሚዲያ ላይ አዎን ከክርስቶስ ውጭ ልጅ በተራክቦ ወልዳለች በማለት አሁን ያስተምራል። ይህ እውነት የእግዚአብሔር መንፈስ ያደረበት እግዚአብሔርን የሚያውቅ ነው? እውነት በፍጹም አይደለም። የእግዚአብሔር መንፈስ ያደረበትማ መጽሐፉንም ሳያነብ ያ የዓለም ፈጣሪ ያደረበት ማኅፀን ሌላ ስጋዊ ተራክቦ በመፈጸም ሌላ ልጅ ትወልዳለች ማለት ይህ ከርኩስ መንፈስ ካልሆነ በስተቀር የእግዚአብሔር መንፈስ ያደረበት ሰው ይህን አይልም። ይህ ትልቅ ስህተት ነው። መጀመሪያም እንደዚህ አይነት ሰዎች ከቤተ ክርስቲያን ሲወጡ ቃሉ ሳይገባቸው፣ ወንጌል ሳይረዳቸው፣ አዎ ጊዜያችንን ወንጌል ሳንማር በሌላ ነገር አጠፋን፣ አሁን ግን ስለ ክርስቶስ እንመሰክራለን ይላሉ። ይህ ግን እነሱ እውነት ስለ ክርስቶስ እየመሰከሩ አይምሰላችሁ። እነሱ ሊሸቃቅጡበት፣ መኪና ሊነዱበት፣ የተለየ ቤት ላይ ለመኖር፣ የላመ የጣመ ለመብላት እንጂ እውነት የክርስቶስ ነገር ገዷቸው ይመስላችኋል? አይደለም። ቤተ ክርስቲያንን አሁንም ይሰድባሉ፣ አሁንም ይናገራሉ፣ ቅዱሳንን ይሰድባሉ፣ ለድንግል ማርያም የማይነገር ነገር ይናገራሉ።
እውነት የእግዚአብሔር መንፈስ ያደረበት ሰው ይህን ያደርጋል? በፍጹም አትሳቱ። ክርስቶስን በስሙ አሁንም እየሸቃቀጡበት ነው። ያ ግን የምሕረት ዘመን ስለሆነ እግዚአብሔር ዝም ብሏል። እግዚአብሔር ዝም አለ እንጂ በእውነት እነዚህ ክፉዎች አንደበታቸው ወዲያውኑ መዘጋት ነበረበት። በኦሪት የሰው ልጅ ሲበድል፣ እግዚአብሔርን ሲያሳዝን ወዲያውኑ እግዚአብሔር እርምጃ ይወስድ ነበር። አሁን ግን የምሕረት ዘመን ነውና ሰዎች በስሙ ሲሸቃቅጡ፣ አዎ ስለ ክርስቶስ ነው የምንጨነቀው ይላሉ። ነገር ግን የክርስቶስ የሆኑትን አሁንም ይሳደባሉ፣ ይራገማሉ። እውነት የመንፈስ ቅዱስ ፍሬ ያለበት ሰው ይህን ያደርግ ይሆን? በፍጹም ስህተት ነው። እነሱ ላይ ያደረው መንፈስ የሐሳዊው መሲህ ነገር ግን በብርሃን ስም ተከልሎ የመጣ፣ በሰው ደም የታጠበ፣ ክፉዎች ሰውን የሚገሉ፣ ሰውን ሀብቱን የሚነጥቁ፣ ሰውን የሚያሳዝኑ፣ የሚያስለቅሱ፣ ነገር ግን መድረክ ላይ ወጥተው ጌታ ይህን ይልሃል፣ ጌታ ይህን ያደርግልሃል እያሉ ብዙዎቹን ያስታሉ። አሁንም ጌታ ሆይ እባክህ እነዚህን ሰዎች እባክህን ጌታ ሆይ ጊዜውን አሳጥርና ዝም አትበላቸው። በአንተ በስምህ እየሸቃቀጡ ነው። አዎ ኢትዮጵያ እግዚአብሔር ኢትዮጵያ ይባርካት ያሉ እዛጋ ግን ሰው ይገላሉ። አዎ በዓለም ላይ አይተናል። አሜሪካንም God bless America ይላል። ነገር ግን የሚሰሩት ስራ ከኋላ እግዚአብሔርን የሚያሳዝንና የሚያስለቅስ ነው። ይህ መንፈስ አዎ የፕሮቴስታንቱ መንፈስ የእግዚአብሔር መንፈስ አይደለም፣ ከዲያብሎስ ወይም የሐሳዊ መሲህ መንፈስ ነውና እባካችሁ በማስተዋል ቅድስት ቤተ ክርስቲያን ማኅደረ መለኮት የሆነችውን ቤተ ክርስቲያን እባካችሁ ከሷ አትራቁ። ከሷ በራቃችሁ፣ ከሷ በወረዳችሁ፣ ከተራራው ላይ በወረዳችሁ ጊዜ ያ ሐሳዊ መሲህ በእናንተ ያድርና ክፉ መንፈስ አድሮ በዓለም ላይ ምናልባት የምትሹትን ይሰጣችሁ ይሆናል። ብር አይደል ያስጨነቃችሁ? ሀብት አይደል ያስጨነቃችሁ? ምናልባት እሱን ይሰጣችሁ ይሆናል። በተለይ ይህን የሚሰራው በታላላቅ በሚታወቁ በዓለም ላይ በአርቲስቱ፣ እንዲሁም በባለስልጣናት በተለያዩ ላይ ሰዎች እነሱን በማየት እንዲስቱ ዲያብሎስ ያላደረገው ነገር የለም። እባካችሁ የአዳም ልጆች ከቅድስት ቤተ ክርስቲያን አትራቁ። ቅድስት ቤተ ክርስቲያን ያለው መንፈስ እውነተኛው የእግዚአብሔር መንፈስ ነው። የመንፈስ ቅዱስ ፍሬ እውነት በሰው ላይ ካልተገለጠ የእግዚአብሔር መንፈስ አድሮብኛል ቢል አትመኑት። የእግዚአብሔር መንፈስ ፍቅር ነው፣ ደስታ ነው፣ ሰላም ነው፣ ትዕግስት ነው፣ ቸርነትና ራስን መግዛት ነው። ሰዎች ግን አሁን የራሳቸውን ንዋይ ለማካበት ሲሉ ከዚች ቅድስት ቤተ ክርስቲያን ይወጣሉ። ሀብት ማካበት አልቻሉም። አዎ ሰነፎች ስለሆኑ፣ ነገር ግን አዎ ለማሳት ስለሆነ እየሄዱ ያሉት በተለያየ መልኩ ገንዘቡን ያገኙታልና አሁንም በ social media አሁንም እምነታችንን ይሰድባሉ፣ ከክርስቶስ ውጭ ልጅ ያላት እያሉ፣ አሁንም ክርስቶስ እናውቃለን እያሉ ክርስቶስን ግን አያውቁትም። ክርስቶስ አማላጅ ነው ይላሉ። አሁንም ይህ እውነት መጽሐፉን ባለመረዳት ነው። ክርስቶስ የዘላለም አምላክ ነው፣ የሚለመን አምላክ እንጂ የሚለምን አይደለም። የምልጃ ስራ ለእናታችን እንደዚሁም ለቅዱሳን የማስታረቅን ቃል በእኛ አኖረ ነው የሚለው ጳውሎስና የማስታረቁን ቃል የመለመኑን ለፍጡር ነው የሰጠው። እግዚአብሔር አምላክ ድሮም የማስታረቅ ስራን ሰራ እንጂ ከራሱ ጋር ከአባቱ ጋር አስታረቀን እንጂ አሁን አያማልደንም። የምልጃ ስራ የፍጡር ስራ ነው። አሁንም ግን እግዚአብሔርን እናውቃለን በማለት ብዙ ይናገራሉ። ድንግል ማርያም አዎ ዘላለማዊ ድንግል ነች። አዎ ይሄ ክፉ መንፈስ ያደረባቸው ሰዎች አሁንም ከቤተ ክርስቲያን የወጡ ዲያቆን ነን ቄስ ነን የሚሉ ሁሉ በ social media ው አሁንም ቤተ ክርስቲያንን የቤተ ክርስቲያን የሆኑትን እያጎደፉ ነውና እግዚአብሔር አምላክ ሆይ እባክህ ለእነዚህ ሰዎች መፍትሄ እንድትሰጠን እንለምንሃለን። ወስብሐት ለእግዚአብሔር። ይቆየን።